ሰላም ለእናንተ ይሁን የተወደዳችሁ የ Glory of God TV ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በዓል በሰላም አደረሳችሁ። ኢየሱስ በምድር በነበረው አገልግሎት ቃል ብቻ በመናገር የተፈወሰ ሰው እንደነበረ፣ እንዲሁም ደግሞ ጳውሎስ በነበረው አገልግሎት ከአካሉ ጨርቅ እየተወሰደ፣ እንዲሁም ደግሞ በጴጥሮስ አገልግሎት በጥላው ብቻ በርካቶች ይፈወሱ እንደነበረ መጽሐፍ ቅዱሳችን ይነግረናል። በዚህ ዘመንም ደግሞ ሰዎች ቤታቸው ተቀምጠው የእግዚአብሔር ሰው በ Glory of God TV ሲጸልይ በእምነት ተባብረው በመጸለይ ብቻ፣ ከዚያም አልፎ ደግሞ screen ኑ ላይ እጃቸውን በማድረግ ብቻ በርካታ ሰዎች ከህመማቸው እየተፈወሱ እንደሆነ ነግረውናል። እንግዲህ ከነዚያ ከተፈወሱት በርካታ ሰዎች መካከል ዛሬ ጥቂቶቹን ይዘንላችሁ ቀርበናል ማለት ነው። በዚሁ አጋጣሚ አዲስ ዓመትን ብቻ ሳይሆን የ Glory of God TV ን ስድስተኛ ዓመት ክብረ በዓል እያከበርን ነው። ለመላው የቤተ ክርስቲያኗ አባላት እንዲሁም partner ኦች፣ Glory of God ን የምትወዱ የምትከታተሉ በሙሉ እንኳን ለ Glory of God ስድስተኛ ዓመት ክብረ በዓል በሰላም አደረሳችሁ ልንል እንወዳለን። ከእንግዶቻችን ጋር የሚኖረውን ቆይታ እንድትከታተሉ እንጋብዛችኋለን። አሁንም ከ Glory of God TV ጋር መልካም ጊዜ፣ መልካም ቆይታ። ተመልሰናል ተመልካቾቻችን። እንግዶቼ እንኳን ደህና መጣችሁ ልላችሁ እወዳለሁ። እስኪ ራሳችንን እናስተዋውቅና እህቴ ካንቺን ጀምርና እንቀጥላለን ማለት ነው። ስምሽንና ከየት እንደመጣሽ ንገሪኝ።
ሙሉ ወርቅ ቡልቱሞ እባላለሁ። ከሀዋሳ ነው የመጣሁት።
እሺ ወንድሜ አንተስ?
ኤፍሬም ገረመው እባላለሁ። የመጣሁት ከአቃቂ ቃሊቲ ክፍለ ከተማ።
እሺ እህቴ አንቺስ?
አይን አለም ሸፎ እባላለሁ። የመጣሁት ከአየር ጤና እዚሁ አዲስ አበባ።
እሺ አባቴ እርሶስ?
ፍቃዱ ብሩ እባላለሁ። የመጣሁት ከወለቴ።
ጥሪያችንን አክብራችሁ ስለመጣችሁ አሁንም በድጋሚ አመሰግናለሁ። እህቴ ካንቺ ልጀምርና ምን ነበረ የሚያምሽ? ምን ያክል ጊዜ ቆይቶብሽ ነበረ? ምን አይነት ሕክምናዎችን አድርገሽ ነበረ? እስኪ ስለ ህመሙ ጠቅለል ያለ ነገር ንገሪኝ።
እሺ፣ ክብር ሁሉ ለእግዚአብሔር ይሁን። የረዳን ጌታ እግዚአብሔር ስሙ ይባረክ። እግዚአብሔር በብዙ መንገድ ይሰራል። በዚህ በእኛ ዘመንም እግዚአብሔር በብዙ መንገድ ይሰራል። ሲሰራም አይተነዋል። እኔ የሆነልኝ ነገር እጅግ በጣም እጄ ተሰብሮ ከዚህ ጋር እቺ አጥንቴ ተሰብራ ለረዥም ጊዜ ወጌሻ ሲደረግ፣ ሕክምና ሲደረግ፣ ኤክስሬይ ሁሉ ሲደረግ በጣም በቃ ለ4 ዓመት ያህል በጣም አሞኝ ነበር። ተሰብራለች።
ምን ነበረ መንስኤውን ያስታውሱታል? በምን አጋጣሚ ነበረ?
ወድቄ ነው። ወድቄ እንዲህ እንትን ባልኩበት ነው እዚች ጋር የተሰበረው። አጥንቷ ወደ ውጭ ወጥታ ነበረና ከዛ የተነሳ ነው። ኤክስሬይ አንስተው አይተው ከዛ በኋላ ምንም ማድረግ ስለማልችል ማስታገሻ ብቻ ነው የሚወስደው። ግን በጣም pain ኑ አለ፣ በጣም ያመኛል። ከባድ ነገር እንዲህ ማንሳት አልችልም፣ ልብስ ማጠብ አልችልም። በጣም ለረዥም ጊዜ 4 ዓመት ያህል በጣም ታምሜው ነበር።
ሕክምና ሄደው ነበረ?
ሕክምና ሄጃለሁ። እንደ ባህላዊ ወጌሻ ቤት ሁሉ ሄጃለሁ። ምንም በቃ አሽቶ አሽቶ ይተዋሉ። በቃ ማስታገሻ ብቻ ነው የሚሰጡኝ። ብዙ ተጽዕኖ አለ። እንግዲህ አንድ ሰው በቤቱ ውስጥ ትልቅም ትንሽም ነገር መስራት ግዴታው ነው። እኔ ግን እቆጠባለሁ። አሁን ልብስ ለማጠብ እቆጠባለሁ። አንዳንድ ነገር በዓል ጊዜ ምናምን ብዙ ነገር ከበድ ያለ ነገር እያጠበን የምንሰራቸውን ስራዎችን ለመስራት እቆጠባለሁ። ምክንያቱም እጄ ከተነሳ ከጀመረ በጣም ያመኛል። ከዛ ብዬ ይሄን ነገር እኮ እኔ አልችልም እናንተ ስሩ ነው የምላቸው ልጆቼን ምናምን። እንደዛ ብዙ ተጽዕኖ አሳድሮብኝ ነበር።
እስኪ እህቴ ወደ አንቺ ልምጣና ደግሞ ምን ነበረ እስኪ ያጋጠመሽ ህመም?
ለእኔ ሆነልኝ ክብር ለእግዚአብሔር ይሁን። የረዳን እግዚአብሔር ስሙ ይባረክ። አጋጣሚ እንትን ማለት ጸጉር ቤት ነበረ ምሰራ፣ የሴቶች ጸጉር ቤት ለ10 አመት ማለት ነው። ከዛ ስሰራ ስሰራ ብዙ ሰዓት እንግዲህ ቆመን ነው፣ ጠዋት ገብተን ማታ ነው የምንወጣ፣ ቆመን ነው የምንውለው። ኩላሊቴ በጣም ነው የሚያመኝ እና መራመድ እስከሚከለክለኝ ማለት ነው። እንደነገርኩሽ እንዳልኩሽ በቃ እስከ ይጠዘጥዘኛል፣ ይወጋኛል ሁላ ማለት ነው። ውሃም እጠጣለሁ፣ ምንም እላለሁ፣ ምንም እንትን ያገኘሁበት ነገር የለም
እንጂ። ምን ያክል ጊዜ ቆይቶብሻል?
10 አመት ቆይ በቃ ማለት ስራ ያንን ስራ ጸጉር ቤት ከጀመርኩኝ ጀምሮ በቃ እንትን እንዳለኝ ማለት ነው። ምክንያቱም ብዙ ሰዓት ቆሜ ነው የምውለው፣ እንትን የለ በጣም ያመኝ ነበር።
ለ10 አመት በኩላሊት ህመም ስትሰቃይ እስኪ ወደ ሕክምና ሄደሽ ነበር?
አልሄድኩም። ምክንያቱም ያልሄድኩበት ምክንያት አለ። ምክንያቱም እግዚአብሔር ይችላል። እኔ እግዚአብሔርን እያመንኩ ይሄ ነገር እንዴት በእኔ ላይ እንትን ሊል ይችላል ብዬ ብሄድም እንደሚነግሩኝ አውቄያለሁ። ከእነሱ አንደበት የሚወጣ መስማት አልፈለግኩም። ስለዚህ ይሄ በዚህ ቀን አንድ ቀን እንደምፈወስ ስላወቅኩኝ እንትኑን አልመረጥኩም ወደ ሕክምና መሄዱን።
እስኪ አባቴ ወደ እርስዎ ልምጣና ደግሞ ምንዎትን ነበር የታመሙት ወይም ያጋጠሙት ችግር ምን ነበረ?
እኔ እግዚአብሔር የረዳኝ ስሙ ይባረክ።
አሜን።
ለመናገር ራሱ ይጠፋኛል። ነስር ከምሽቱ 4 ሰዓት ጀመረኝ። ሁለት ማስታጠቢያ ደም ሞላ። 6 ሰዓት ሲሆን ራሴን ወደ መሳቱ ሲደርስ አየር ጤና አንፋርና አንፋር የሚባል ሆስፒታል አለ። እዛ ተወሰድኩኝ። እዛ ሌሊቱን ሙሉ ያላቸውን የችሎታቸውን የተማሩትን ተጠቀሙ። ሊቆም አልቻለም፣ ሊቆም አልቻለም። ከዛ ሲነጋ ወደ ጴጥሮስ ሆስፒታል ስፔሻሊስት ወደዛ ተላኩኝ። እዛም ዋልኩኝ። ምንም አለ የተባለ ዶክተር ወንዱም ሴቱም ተረባረቡ። እነሱም ግራ ገባቸው በሽታውን ለማወቅ። አፍንጫዬ ሲደፈን በሁለቱ አይኖቼ ይፈሳል ደሙ፣ ነስሩ ማለት ነው። አይን ሲጨፍን በጆሮዬ ሊመጣ ይፈልጋል። እስከ ሌሊቱ 6 ሰዓት ሲሆን ደም አለቀ። አቃታቸው። ሽሮ ሜዳ ያለው ሆስፒታል ነው፣ ቅዱስ ጴጥሮስ ሆስፒታል። ከአቅማችን በላይ ነው፣ በቃ እኛ እያየ እንትን ማድረግ አንችልም ብሎ የካቲት ከአንገት በላይ ስፔሻሊስቶች እና ካሜራ እና ዘመናዊ መሳሪያ እዛ አለ ተብሎ ከሌሊቱ 6 ሰዓት ላይ በአምቡላንስ ወሰዱኝ። እዛም ካሜራ በሁለቱም አፍንጫ የገባ በጉሮሮዬ ወጣ። ምንም አይነት ቀዳዳ የለውም። ምንም አይነት ቁስለት የለውም። አፌ ሲደፈን በአፍንጫዬ ይመጣል። አፍንጫዬም በጥጥና በእንትን ሲደረግ በሁለት አይኖቼ እንደ ደም ይፈስ ማን እንደ እንባ ይፈሳል። ምንም ማድረግ ስላልቻሉ ለቤተሰቦቼ በቃ ቤት ውሰዱትና ያው እንደምን እግዚአብሔር እንዳደረገ ያደርግ እንጂ እኛ በእኛ በመሳሪያ ኃይል ምንም የምናደርገው ነገር የለም። ምንም ነገር አጣንበት ተባለ። ለቤተሰብ እንደምሞት ተነገረ። ያው ለእኔ ባይነገርም ቤት ተዘጋጁ። አሁን ራሱ ሳውራ እምባዬ እየመጣ ነው የማወራው። ከዛ ልጆቼንም አደራ ለዘመድ ሰጠው። አሁን ራሱ እውነት የዛኑ ጊዜ እየመሰለኝ ነው።
ከሆስፒታል የዛኑ ቀን ወጡ ወይስ ሆስፒታል ምን ያክል ቀን ቆዩ?
ኧረ ሶስቱንም ሆስፒታል በየ2 ቀን 3 ቀን ውዬ አድሬ አየር ጤና አንፋር፣ እንደገና ሽሮ ሜዳ ቅዱስ ጴጥሮስ ስፔሻሊስት ሆስፒታል ሪፈራል፣ እንደገና ደግሞ እሱ ደግሞ ወደ የካቲት 3 ቀን የካቲት እንደሆነ በቃ በመሳሪያ ብቻ ያላደረጉት ነገር የለም። ለማወቅ ቸገራችሁ እነሱ። አፍ ሲዘጋ በአፍንጫ ይመጣል። አፍንጫ ሲዘጋ በአይን ይመጣል። አይን እንደዚህ ሲያጨልም በጆሮዬ ይመጣል። 2 ሌትር ደም ተሰጠኝ ከሆስፒታል ሲሰጠኝ እሱም ፈሰሰ፣ አለቀ። በቃ እንግዲህ እንደ ቧንቧ የሚተከል ደም ስለሌለ ምንም ማድረግ አንችልም፣ ቤት ውሰዱ ተባለ።
ሐኪሞችም ተስፋ ቆረጡ ማለት ነው። የሚችሉትን አድርገው
በቃ አቃታችሁ አለ የተባለ መሳሪያ ሁሉ ከሶስቱም ሆስፒታል ሞከሩ፣ ምንም ነገር የለም። ቤት ውሰዱትና ፈጣሪ እንግዲህ ይርዳችሁ ብሎ ተባለ።
ወደ አንተ እንለፍና ደግሞ ምን ነበረ የታመምከው? በምን ጉዳይ ነበረ አብረህ ስትጸልይ የነበረው?
እኔ ጉሮሮዬ ላይ ነበርና ጉሮሮዬ ላይ እጢ ነው እና እጢው መጀመሪያ ቦታ ይቀያየራል። ከቦታ ቦታ እዚህ ጋር ይመጣል፣ እዚህ በየአቅጣጫው እዚህ ስር ይመጣል እና አሁን የመጨረሻ ሰዓት ላይ እዚህ ላይ ሆነ ማለት ነው። እና ልክ እዚህ ጋር እንደሆነ ጸጉሬን የሚቆርጥ ነው እንደዚህ ቅርጽ አወጣለሁ ሲል ቆረጣት። እዛ ቦታ ላይ በቃ ፈነዳች። በፍጹም አይቆምም። 3 አመት ሙሉ ማለት ነው። ንጹህ መግል ነው በቃ የሚመግለው እና ልክ እንደደረቀ ውጥር ያደርገኛል። ይሄንን ማለት ነው። ትንሽ ዞር ስል ይፈርጣል። ሲፈርጥ እኔ አይታወቀኝም፣ ሙቅ ነው እና ሰው ፊቱን አይቶ ጭምድድ ሲል ማለት ነው አብዬ በቃ እንደገና ገብቼ እንትን እላለሁ፣ እንትን እለዋለሁ። እንደዚህም ማለት ነው። እንደዚህም ስል እንትን ይላል። የግድ ያው ምግብ መብላት ብቻ አይከለክለኝም። ይፈሳል ይፈሳል፣ ሲፈስ ስሜት የለውም አይቆምም። ግን 3 አመት ምናምን ነው።
እና እጢው ማለት ነው ኦፕራሲዮን ከሆነ እዚህ ላይ እንዴት ማንን አምኜ ነው እኔ አንገቴ ላይ ምላጭ የምሰጠው? እና ሳየው ማለት ነው ጥቁር ብሏል። እንደዛ እጢው ማለት ነው ዙሪያው ጥቁር ነው፣ መሀሉ ነው በቃ የሚፈርጠው ማለት ነው። በፊትም ደግሞ በቃ በጣም በጣም አደገኛ ሱስ ውስጥ ነበር። በፊት በጌታ ቤት ነበርኩኝ። ከዛ በኋላ back አድርጌ ማለት አደገኛ ሱስ ውስጥ ነበር የነበርኩት። ምንም ከሱስ የሚቀረኝ ነገር የለም። በቃ ወላ ጫት፣ ሲጋራ ወደ ሁለት ፓኬትም ሶስት ፓኬትም ጨርሳለሁ ማለት ነው። ጫትም ሙሉ ጫት ገዝቼ ነው የምቅመው። ሀሺሼንም ገለብጣለሁ። አረቄና ሀሺሽ ጠጥቼ ማለት ነው እንቅልፌ አይመጣም። ማንም ሰው ስለማያስተዳድረኝ በሬ ላይ ጫቴን ገዝቼ ሲጋሬን አጭሳለሁ። ማታ በሬ ላይ ቁጭ ብዬ አረቄን ገልብጬ ከዛ ከእንደገና ሀሺሼን አጭሼ ቁጭ ብዬ በሬ ላይ ነው። መጠጥ አያሰክረኝም። ቢራ ምናምን አልጠጣም፣ አያሰክሩኝም። ሆዴን ነው ዝም ብለው የሚለፉት እና አልኮል ነው የምጠጣው። አልኮል ደግሞ እንደዚህ ቀላል እንደዚህ ሙሉን እንደዚህ ይዤ ነው ጅው አድርጌ የምጠጣው እና ውሃ ነው የምጠጣበት። እና በቃ መጠጥ ውስጥ ተዘፈቅኩ እና በጣም ብዙ ሰው ማለት ነው የሚያውቀኝ ሰፈር ውስጥ ማለት ነው። ይህንንም ያላየ የለም። እና betting ቤትም ዝም ብዬ እንደ ጥበቃ ሰራ ነበር። እዛ መሀልም አንዳንድ ጊዜ ልጆቹ ምናምን ሲያዩ ይሉኛል በምልክት ማለት ነው። እና በቃ የሆነ ጥሪ ቦታ ምናምን ለመሄድ ራሱ ይከብድሻል። ሁለተኛ ጸጉር ቤት ማለት ነው ገብተሽ እንደ ልብሽ አትቆረጭም። ያን የሚያይ ሰው ይህንን እንደዚህ እንትን ሲባል እንትን ይላል። እተኛለሁ ከፈለገ እንደዚህ ሙሉን እንደዚህ ተለጥፎብኝ ያድራል ስነቃ። ይኸው ጌታን ካወቅኩ በኋላ back አረኩ 16 ዓመት፣ 16 ዓመት ስቃይ ነው። ይኸውልሽ ጌታን እያወቅሽ ሌላ አምልኮ የለሽ፣ ወደ ሌላ አትሄጂ። ውስጥሽ ከሳሾችሽ ብዙ ነው። ሲጋራ ፓኬት ካልያዝኩኝ ሲጋራ ያለኝ አይመስለኝም። አራት አምስት ሲጋራ ኪሴ ውስጥ ከቀረ ሌላ ድፍን ሲጋራ መጠባበቅ አለብኝ። ሲጋራዎቹን እሰብራቸዋለሁ አላጨስም ብዬ ማለት ነው። ከእንቅልፌ ስነጋ ጠጋግኜ ደግሞ አጨሳቸዋለሁ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት Glory of God TV ነው። ለ2017 አዲስ ዓመት እንዲሁም ደግሞ ለ Glory of God TV ስድስተኛ ዓመት ክብረ በዓል እንኳን አደረሳችሁ እያልን ካፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። መልካም ቆይታ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ ያላችሁት Glory of God TV ነው። እንደነገራችሁኝ ከሆነ እንግዲህ ሁላችሁም Glory of God TV በምትከታተሉበት ሰዓት ነው ፈውሳችሁን የተቀበላችሁትና እስኪ እህቴ ወደ አንቺ ልምጣና እንዴት ነበር አብረሽ የጸለይሽው? እንዴት ነበር ፈውስሽን እላይሽ ላይ ያረጋገጥሽው? ትንሽ እስኪ ስለነበረሽ ቆይታ ከቲቪው ጋር አጫውቺን።
እግዚአብሔር ስሙ ይባረክ። እኔ ስለ Glory of God TV የሚገልጸው ነገር የለኝም። በጣም ከአእምሮዬ በላይ ነው። ለምን እግዚአብሔር በዚህ ዘመን በእውነት እየተጠቀመበት ያለ ባሪያ እንደሆነ ይገባኛል። አንዳንዴ ልጄ እያልኩ ጌታ ሆይ አንተን እንደውም ይጠብቅ እያልኩ የምጸልይበት ጊዜ ሁሉ አለ። ብዙ ቦታዎችን ገጠር ላይ ሄዶ ሲያገለግል ሁሉ ሳይ ሁሉ በጣም በቃ ውስጤ ሐሴት ያደርጋል። የሚያደርገው አገልግሎቶቹ በጣም በዚህ ዘመን የሚያስፈልጉ አገልግሎቶችን እያገለገለ ነው ያለው። ለዚህ ዘመን፣ ለዚህ ለመጨረሻው ዘመን እግዚአብሔር ቀብቶ ያነሳ ነቢይ ነው ብዬ አስባለሁ። እቤቴ ብዙውን ጊዜ ማታ የሚከፈተው፣ እኔ ብዙውን ጊዜ ከስራ መልስ ማታ ነው የሚከታተለውና የሚከፈተው ቲቪ የእሱ ነው። አልፎ አልፎ ካልሆነ በስተቀር ዜና ምናምን ከተሰማ ከዛ በኋላ የእሱን ቲቪ ነው የምከፍተው እኔ ካለው በቃ። ከዚህ የተነሳ ስም ሰጥተነዋል። የአጥንት ስፔሻሊስት ብለን ሁላ ስም ሰጥተነዋል። የእውነት ብናገር በቃ እግዚአብሔር በእጁና በአፉ የሚሰራ የአጥንት ስፔሻሊስት በምድር ላይ ያስቀመጠ ሰው ብለን የምናወራው ሰው ነው። እና ስለዚህ ቲቪ፣ ስለዚህ ቤተ ክርስቲያን አገልግሎት እኔ በብዙ መንገድ የምረካ ሰው ነኝ። ምክንያቱም ህመሜ በጣም ረዥም ዓመት እየታመምኩ እንደነበረ አውቀዋለሁ። ግን የሚጸለየው ጸሎት ውሃ ከተባለ ውሃ በብርጭቆ አዘጋጅና ጠጣዋለሁ። እሱን ቲቪ እየተከታተልኩ እሱ የምጸልይበት ሰዓት ውሃውን እጠጣለሁ። በብዙ ነገሮች ይፈወሳሉ አምናለሁ። ከዛ ደግሞ የእጄ ጉዳይ በጣም እንትን ስላይ እጄን እየጫንኩ ነበረ። በቤቴ ቁጭ ብዬ በ screen ኑ ላይ እጄን እየጫንኩ እየጫንኩኝ እጄ ድኖ ቀረ። እግዚአብሔርን በዚህ አመሰግናለሁ።
አሜን። እህቴ አንቺስ እንዴት ነበረ አብረሽ የጸለሽበትን ሁኔታ እንዴት ታስታውሻለሽ?
እኔ ማለት ያው እንደሚያመኝ ኩላሊት ማለት ከባድ ነው። በአሁን ሰዓት ላይ ኩላሊትን ለመታከም ያለበትን ደረጃ ማናችንም እናውቀዋለን፣ ሁላችንም ማለት ነው። የእግዚአብሔር ሰው እግዚአብሔር ይባርኩ። አሁንም እውነት እንደ ጊዜው ማለት ወጣት ነው። እንደ ወጣት ራሱን በቃ ደህና ደህና ቦታ ልገኝ አላለም። ደህና ወደ መሀል ከተማ ሄጄ አገልግዬ እንዲህ ራሴን እንትን ልበል አላለም። ምክንያቱም አየዋለሁ፣ ቅድም እህቴ እንዳለችው በየጫካው፣ በየገበያ ውስጥ፣ በየሰፈር በቃ ድክም ያሉት እናቶች ጋር ምናምን እየሄደ ከነሱ ጋር ቁጭ ብሎ መሬት ከነሱ ጋር እንትን ሲል እውነት እኔ በዚህ ጊዜ እንደዚህ አይነት አገልጋይ መኖሩ በጣም እኔ እንጃ፣ ኢየሱስም እግዚአብሔር አብዝቶ ይባርከው። አሁንም ቢሆን እዚህም አልመጣንም። እዚህም እኔ እዚህ አልመጣሁም። መጥቼ አይደለም የተፈወስኩት፣ በገዛ ቤቴ ውስጥ ነው። አሁን እንደዚህ አይነት በሽታዎች ሄደን እንታከም ብንል ማናችን ምን ያህል ወጪ እንደምናወጣ እናውቀዋለን። እና እንዲሁ አጋጣሚ ነው፣ ቤት ውስጥ ስራ እየሰራሁ ነው። ከፍቼው ቲቪውን እያዳመጥኩ እየወጣው እየገባው እያዳመጥኩት ነበረ ስራዬን ስሰራ የነበረው ቤት ውስጥ። እንደ አጋጣሚ የሆነ እቃ ብቻ ምን እንደፈለግኩኝ አላውቅም፣ የሆነ ነገር ብቻ አብርሮ ወደ ቤት እንድገባ ገፋፋኝ። ስገባ ልክ ነብዩ ወደ ክፍለ ሀገር ወደ ጉራጌ ሀገር ሄዶ እየጸለየ በነበረበት ሰዓት ላይ ለታማሚዎች እየጸለየ ነበረ። ከዛ በሚያማችሁ ቦታ ላይ እጃችሁን ጫኑ እና በዚህ ቲቪ የምትከታተሉትም እዚህም ያላችሁ እጃችሁን ጫኑ እያለ ነብዩ ሲጸልይ ነበረ። ከዛ እንዴ ይሄ ነገር አልኩኝና ዞር ብዬ ወጣሁኝና ተመልሼ ቲቪውን እንዲህ ነው የጠረኩት። እንዲህ ጥርግ አረኩኝና እንዲህ ጎኔ ላይ ኩላሊቴን በጣም ነበረ የሚያመኝ። ከዛ በሰዓቱ እንደውም የመጨረሻ ቀኑ ስለሆነ ነው መሰለኝ በጣም ሲጠዘጥዘኝ ሲያቃጥለኝ ሁላ ነበረና መራመድ አልችልም ነበር። በዚህኛው እግሬ ይከለክለኝ ነበረ። ከዛ ለማንም አልተናገርኩም። ቤት ውስጥ ለማንም አንድ ሰው የሚያውቅብኝ በቃ ብቻዬን ነበረ እየተወጣው የነበረው። በቃ ቲቪውን የሆነ ነገር በቃ ከእጁ አፍሼ እንደምወስድ ነገር አድርጌ ነው ጥርግ አረኩኝና እዚህ ጋር ኩላሊቴ ላይ እጄን ሳረገው ወዲያው በቃ ወዲያው ቀጥ ነው ያለው። ማለት በሰዓቱ እሱ እንደዛ ብሎ ሲጸልይ እያመመኝ ነበረና ልክ እንደዛ ሳረገው ስለ እውነት ነው ወዲያው ነው ቀጥ ያለው ያ ህመም። ከዛ በኋላ ኩላሊት ህመም አይቼም አላቅም ምንም አላቅም። እና ለምስክርነት ቀጥ ብዬ በቃ አየሁት አየሁት ጠበቅኩት። ያ በሽታ አልተደገመም። ባየው የለም ባየው የለም አጣሁት። ከዛ በቃ ያለኝ አማራጭ ሄጄ መመስከር ነው። ቦታውን አላቀውም፣ በቲቪ ነው። ከዛ በቃ ቦታውን በቃ ጎፋ ካምፕ ነው ምናምን ነገር መጣሁኝና ወረድኩኝ። ወርጄ እንደውም ቦታውን አላቅም ነበር። ሄድኩኝ ጸጥ ብዬ ወደ ታች። በእግዚአብሔር ባሪያ ላይ ተቀምጦ ከባድ የተባለውን በሽታ ነው በቀላሉ ማለት ነው እና ፈውሶንልኝ የእግዚአብሔር ሰው እግዚአብሔር አምላክ አብዝቶ ይባርከው፣ ከዚህ የበለጠ ጸጋ ይጨምርለት። እግዚአብሔር ይመስገን።
አሜን አሜን አሜን።
እግዚአብሔር ክብሩን ጠቅልሎ ይውሰድ።
አባቴ እርሶስ ይሞታሉ ተብለው ተጨንቀው ደሙም አልቆም ብሎ ተስፋ ቆርጠው ቤቶት በገቡበት ሰዓት በምን አይነት ሁኔታ ነበረ አብረው የጸለዩት ከነቢዩ ጋር?
እኔ በእውነት ያንለት ይሄንን ቻናል አላውቅም። አንድ ቀን ብቻ ነው አየሁት። ሳልታመም በፊት ይሄ ነገር ሳይገጥመኝ በፊት አንድ ቀን አይቼዋለሁ። እና ጫካ ውስጥ እየሄደ ነቢዩ እና ሄዶ ሲሰብክ እንዴ ትንሽ ልጅ አይደለም እንዴ እንዴት እያልኩ ለባለቤት ያወራ ነበረ። ከዛ በኋላ ይሄ ከቆይታ በኋላ ይሄ ህመም ደም መፍሰሱ ሲጀምረኝ ሶስቱንም ሆስፒታል ቢያንስ ከአቅም በላይ ብር አውጥቻለሁ። ምን የሚያሽለኝ መድኃኒት የለም። ከዛ ወደ ቤት ያው ይሞታል በሚል ምንም ሐኪሞቹ ራሳቸው ተመራምሮ ስላልቻሉ ወደ ቤት ገባው። ቤት ሲገባ ማታ ላይ ነው። ለባለቤቴ እስቲ እዛ ልጅ ቻናል ክፈችልኝ አልኳት። የቱ ስትለኝ ይሄ ጫካ ውስጥ እየሄደ አንዳንዴ ከእናቶች ጋር ቁጭ ብሎ እንትን የምለው ልጅ እስቲ እሱን ቻናል ዛሬ ልየው አልኳት። ከፈተችልኝ። ስትከፍት ነቢይ ዘካርያስ ቻናሉ ላይ ምን መልእክት ያስተላልፍ ነበር? የታመመ ሰው የታመምክ ቦታ ይዘ ጸልይ የሚለውን እኔም እንደዚህ አፍንጫዬን ሲይዝ በእጄ ላይ ደም እየፈሰሰ ጸሎቱን ተካፈልኩኝ። ወዲያውኑ እችን ነገር ደሜን አቁመ ነፍሴን ከዘራኸኝ ቆሜ መሰክራለሁኝ፣ ቦታውን ባላቅ ሰው ጠይቄ እሄዳለሁ አልኩኝ። ወዲያውኑ ስለ እውነት ከሆነ ለሌላ ሰው መልእክት እያስተላለፍኩ ነው እግረ መንገድ ወደ አሁኑ ነው ቀጥ ያለ ያ ደም። ሁለት ጎዝ በአፍንጫዬ የተደፍኖ እንትን አለ። እንዲህ ነው ነቀል ነው። ምንም ቀጥ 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 በቃ። እግዚአብሔር አሁን ስሙ ይባረክ። እሱንም አገልግሎቱን እግዚአብሔር ይስጠው። በሰው ምሬት ነው መጣው፣ አላቆም ቸርቹን። ከዛ መጥቼ መሰከርኩኝ። ከዛ ወዲህ ይኸው እግዚአብሔር የተመሰገነው ጤናዬ ሙሉ ነው፣ ደሜ ሙሉ ነው። ሰላም ወጥቼ ሰላም ገብቼ ሰርቼ እኖራለሁ።
እሺ ወንድሜ አንተስ እንዴት ነበረ? እንግዲህ ብዙ ነገር እየነገርከን ነበረ ከዚህ ቀደም። እንዴት ነበረ? እስኪ ከእግዚአብሔር ሰው ጋር አብረህ ስትጸልይ የነበረው በቴሌቪዥን?
አዎ፣ እኔ ማታ ማታ ላይ ማለት ነው እንቅልፍ አይወስደኝም እና እተኛለሁ። እዛ ሳሎን ነው የምተኛው። ወደዛ ጠረጴዛዎችን ሶፋውን ገፋና መሀል አድርጌ ፊት ለፊት ነው እኔና ቴሌቪዥኑንም፣ ከዛ ፕሮግራሙን እከፍታለሁ። እንደዚያ ያለው እና ብዙ ቦታዎች ደስ የሚልሽ ሙሉ grace አለው። በቃ በቲቪ ላይ ሲናገር በመንፈስ ልትረጁ የምትችይው ነው። ትእዛዝ ነው የሚያወጣው እንደዚህ ስታዩ ማለት ነው። እና ሲናገር እኔ ብዙ ቦታ አይቼዋለሁ። ሩዋንዳ ላይ ሲያገለግል በቴሌቪዥን የምትመለከቱ ሲል የተለያዩ ቦታዎች ላይ እንደዛ ሲናገር አየው ነበርና ወር ጠዋት ነው እኔ ከነ ምናምኔ ከነ አንጎበሬ ነው ያልኩት። አሁን በሚያማችሁ ቦታ ላይ እጃችሁን ያዙ፣ በተለያየ በአንገታችሁ ላይ በተለያየ ቦታ ላይ እጢ ያለባችሁ ሲል ሄድኩኝ ወደ ቴሌቪዥኑ ዞር፣ ስልኬ እዛ ጋር ነው ያለው። ስልኬን አነሳው፣ ቀጥታ አበራሁት። ከዛ ሰልፍ ያደረግኩት እሱ መጸለይ ጀመረ። እኔ ቦታውን ያዝኩኝ በቪዲዮ እየቀረጽኩ ማለት ነው። ከዛ እንደዚህ እያዞርኩኝ እሱን በብዛት ያሳያል ቁስሌ እና እሱ ሲጸልይ እኔ አሜን እላለሁ። እያለቀስኩ ነው የጸለይኩት። እግዚአብሔር እንደሚሰራ እያመንኩኝ ያ ሁሉ ጎዶሌን እንቅፋቴን እኔ የዛን ቀን እግዚአብሔር አላሳየኝም። እኔ እሱ እንደሚችል ነው ያሳየኝ እና ያንን እያለልኝ ማለት ነው ሁሉም ነገር አረኩኝ፣ ጨረስኩኝ። ከዛ አጠፉ። ምን አልኩኝ? ልክ ዘግቼ እንትኑን እንዳልኩ እኔ መቼም መዳኔ አይቀርም፣ ግን ይህንን ሀሺሽና መጠጥ አጭሼ እዛ መድረክ ላይ አልወጣም። ከጠረከው ሰውነቴን ከነካው የውስጥ ሰውነቴንም ጭምር ነክተህ ድኜ ነው መቆም ያለብኝ። ሁለተኛ እኔ ወደ ኋላ አልመለስም አልኩኝ። ተውኳቸው ተውኳቸው ተውኳቸው፣ ተጠራርገው ሄዱ። በቃ እፎ ያልኩኝ ይኸው አሁን እንደምታየኝ ነኝ። እግዚአብሔር አሰበኝ አሰበኝ። አንቺ ሰውነቴ አሁንማ እንዲህ ወዜ ወዜ መሰለሽ እንዲህ 12 ኪሎ ነው የጨመርኩት። እንደ ቀልድ ማለት ዝም ብሎ ጠብ ይደረግልህ ተብዬ 12 ኪሎ ተጨምሮልኝ ለግርማ ሞገስ ሲሆን ለምን ብዙ ቦታ ስለሚሄድ ጌታን እንደገና የካሳ ዘመን ስለሆነ ጠላቴንም ስለምበቀለው እግዚአብሔር በዛ በማለዳ ማለት ሰላም ለአንተ ይሁን ብሎ ነው የገባልኝ። እኔ እኮ ከነ ሀሽሼ ከነ ምናምን እኮ ነው እጅ ከፍንጅ ተይዤ ና ተመለስ ተብዬ በጠዋት በጠዋት በእሑድ ቀን ጠዋት ይኸው ፈውስ እንካ ፈውስ የልጆች እንጀራ ነው ተብዬ ፈውሴን በልቼ።
አንገትህ ላይ የነበረውን እጢስ እንዴት ነበር መፈወስህን ያረጋገጥከው? አብረህ ከነቢይ ጋር ከጸለይክ በኋላ?
ወዲያው በሶስተኛው ቀን ምናምን ደረቀ። በቃ ቆመ። በሶስተኛው ቀን የለም። እኔ ደስ የሚለኝ ጌታ ያለ ምስክር ምንም ነገር አይተውም ጌታ። አሁን በቴሌቪዥን ምናምን ሲባል አይቺ እኮ እንትን ተብላ ተከፍሏት ምናምን አይሰራም። ከፈለክ እኔ ጋር አለ፣ ይኸው ቪዲዮ ስልኬ ውስጥ አለ፣ አሳየኝ የሚል መጥቶ ከነ ሰውነቴ ከነ ጠባሳው አሳየዋለሁ እንደዚህ።
ተመልካቾቻችን እየተከታተላችሁ ያላችሁት Glory of God TV ነው። አጠገብ የምትመለከቷቸው ሰዎች እንግዲህ ቤተክርስቲያናችንም ሳይመጡ የእግዚአብሔር ሰውም እጅ ሳይጭንባቸው ቤታቸው ሆነው ከእግዚአብሔር ሰው ጋር እምነታቸውን አንድ አድርገው ሲጸልዩ ብቻ ነው ከዚህ ሁሉ ስቃይ የተገላገሉት፣ ከህመማቸውም የተፈወሱት። እየመሰከሩም ያሉትን እንግዲህ ከአንደበታቸው ሰምታችኋቸዋል ማለት ነው። ቆይታችንም ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ እንኳን ለ Glory of God TV ስድስተኛ ዓመት ክብረ በዓል በሰላም አደረሳችሁ እንላለን። እየተከታተላችሁ ያላችሁት Glory of God TV ነው። በመላው ዓለም የምትገኙ የ Glory of God TV ተመልካቾቻችን እንኳን ለ Glory of God TV ስድስተኛ ዓመት ክብረ በዓል በሰላም አደረሳችሁ እንላለን። ከእንግዶቼ ጋር እንግዲህ ቆንጆ ቆይታ እያደረግን እንገኛለን። እስኪ ጋሼ ወደ እርስዎ ልምጣና በመጨረሻ በተለያየ አይነት ህመም ውስጥ የሚገኙ እንዲሁም በተለያየ እምነት ውስጥ የሚገኙ Glory of God TV ን የሚከታተሉ ሰዎች አሉንና ለተመልካቾቻችን እስኪ ምን አይነት መልእክት ያስተላልፋሉ?
አዎ፣ በእኔ በኩል የማስተላልፈው መልእክት ቢኖር ከሕክምና በፊትም ከሁሉ ነገር የጌታ ቤት ይበልጣል። ስለዚህ ማንም ሰው እኔን ያየ ሰው በቤቱ ዛሬ ነገ እያለ ከሚጨነቅ፣ አልባሌ አምልኮ ቦታ ሄዶ ራሱን፣ ሰዓቱን፣ ጊዜውን፣ ገንዘቡን ከሚያባክን ወደ ኤልሻዳይ ቤተክርስቲያን መጥቶ ጸሎት ቢያጸልይና ጸሎት ቢካፈል ይድናል ብዬ ነው የማምነው 100%። እኔ አሁን እዚህ ቤተክርስቲያን መጥቼ አይደለም የዳንኩት። እቤቴ ቁጭ ብዬ ከምሽቱ 2 ሰዓት አካባቢ ነው ይመስለኛል። እቤት ውስጥ በቲቪ ሲጸለይ አብሬ ተጸልዬ ነው ወዲያውኑ፣ ወዲያው አልዋለም አላደረም፣ ጊዜ ሰዓት አልፈጀብኝም። ስለዚህ እዚህ መምጣት ያቃተ የራቀ ሰው ቦታ እቤቱ ከቲቪው ጋር በእምነት ውሃ በብርጭቆ ይዞ ጠጥቶ እንደምድን እርግጠኛ ነኝ ከራሴ አንጻር። ስለዚህ ማንም ሰው እንደዛ መገልገል ይችላል። ቤተ ክርስቲያኑ የምታስተላልፈው ጸሎት ትክክለኛ ነው። ይህንን ነው የማስተላልፈው እኔ።
ወንድሜ አንተስ እንግዲህ ከዚህ ቀደምም ታመህ ለሚያውቁህ፣ ይህን ቲቪ ለሚከታተሉም ለሌሎች ሰዎች መምጣትም ላልቻሉ ምን አይነት መልእክት ታስተላልፍላቸዋለህ?
እኔ ላስተላልፍ የምፈልገው ነገር ይሄ የስጋ ፈውስ ነው። የኔ ከስጋ ፈውስ የበለጠ የመንፈስ ፈውስ አለ። ሰዎች ሊረዱት የሚችሉትና በደንብ ውስጣቸው ሊገባ የሚገባው ነገር እግዚአብሔር በስራ ላይ ነው፣ እየሰራ ነው። ይኸው እኛም ያየነውን የሰማነው ነው አይደል? እኔ ያየሁትን ነው፣ ያየሁትን የሰማሁትን ነው የምናገረው። እሱ ሲጸልይ አሜን በሉ። አሜን ማለት ይሁንልኝ ይከናወንልኝ ማለት ነው። ሁለተኛ እናንተ ጌታን የተቀበላችሁ አንዴ ምልክት አለባችሁና አትበሉ፣ ወደ ጌታ ቤት ተመለሱ። ይሄ ዘመን የመመለስ ዘመን ነው። እግዚአብሔር ያተርፋል፣ ያነሳል፣ የእንደገና አምላክ ነው። ተስፋችሁን አትቁረጡ፣ እቤት አብራችሁ ጸልዩ። እኔ እግዚአብሔር እንደዚህ አድርጎ ከነምናምን ከተወኝ ይህን ዝማሬ ዘምራለሁ፣ ሁሌም ነው የምለው፣ በቃ ዘምራለሁ። የአውታሩ መዝሙር አለ። ስለት አለብኝ የጌታዬ ወደ መቅደሱ እገባለሁ፣ የምስጋናን መስዋዕት ላቀርብ አዲስን ቅኔን እቀኛለሁ። ዛሬን ሳየው ይገርመኛል፣ ሰው መሆኔ ይደንቀኛል። ባለፍኩበት ጎዳናዬ መተማመኛ ነው ጌታዬ። አሁን ዋስትና ተሰጥቶኛል። መተማመኛ የሆነ ጌታ አለ። ለእኔ የደረሰላችሁ ጌታ ለእናንተ የሚደርስላችሁ። መልካም አዲስ ዓመት። እናንተ ቴሌቪዥን የምትመለከቱ ሰዎች እግዚአብሔር ከእናንተ ጋር ነው፣ ከነብዩ ጋር ይሰራል። እግዚአብሔር ዘር ማንዘሩን ይባርክ።
አሜን።
በጌታ በኢየሱስ መከናወን ይሁንለት።
አሜን።
የጀመረውን አገልግሎት ያስፋው።
አሜን።
ሌላ ምን እላለሁ? ምንም የለኝም እኔ ካለ ጌታ።
አሜን። እሺ እህቴ አንቺስ ምንድን ነው የምታስተላልፊው መልእክት?
እኔ የማስተላልፈው መልእክት ቢኖር እግዚአብሔር ይሰማል። እግዚአብሔር ስፍራ አይወስነውም። በየትኛውም ስፍራ ሆነን በዚህ በቴሌቪዥን TV channel ላይም ሆኖ እዚህም ሆኖ የሚመጣው መልእክት ቀጥታ ከእግዚአብሔር ዘንድ ነው። በዚህ በባሪያው በቦምባው አልፎ ነው የሚመጣው። ይህንን ቃል ተቀብለን ፈውስን እናረጋግጣለን። ከዚያም አልፎ ደግሞ በእውነት በዚህ በመጨረሻው ዘመን እኔ ለትውልድ ማስተላለፍ የሚፈልገው ነገር ቢኖር እጅግ እጅግ በመጨረሻው ሰዓትና ጊዜ ላይ ነንና ያለነው ወደ ጌታ እንምጣ። ሁላችንም ደግሞ እግዚአብሔር እንኳን ለዚህ ቤተ ክርስቲያን ለ6ኛው ዓመት በዓል በሰላም አደረሰን እላለሁ። አመሰግናለሁ።
እሺ እህቴ አንቺስ ምን አይነት መልእክት ታስተላልፊያለሽ?
አመሰግናለሁ። ማለት እኔ ማስተላለፍ የምፈልገው እግዚአብሔር ቦታን አይመርጥም፣ ሃይማኖት አይልም፣ ምን ብሔር አይልም። አሜን ብለን ባለን መምጣት እንኳን ቢያቅተን፣ መምጣት እንኳን ባንችል እዛው ባለንበት ቲቪውን ከፍተን፣ ምክንያቱም እግዚአብሔር የማይሰራበት እግዚአብሔር ስፍራ የለውም። እግዚአብሔር ማንኛውም ቦታ ላይ ይገኛል፣ ይሰራል። ስለዚህ ማንም ሰው የሚታመምም ያጣም ምንም ያለው ብቻ ይመን ይድናል። ማይድንበት ምንም ምክንያት የለውም። እግዚአብሔር ለሁሉም አባት ነው። እናንተንም ለ6ኛ ዓመታችሁ እንኳን በሰላም አደረሳችሁ።
ለሁሉ መልካም በዓል እላለሁ። ነቢዩን እንኳን አደረሰ እላለሁ። እግዚአብሔር አምላክ አብዝቶ ይባርክህ እላለሁ። ዘር ማንዘር ይባረክ። እናንተንም እንኳን አደረሳችሁ። መልካም በዓል ለሁላችንም።
ተመልካቾቻችን እየተከታተላችሁ ያላችሁት Glory of God TV ነው። እንግዲህ ከእህቶቻችንና ከወንድሞቻችን አስደናቂ ምስክርነቶችን እያዳመጥን ነበረ። ይህንን ሁሉ ደግሞ ያደረገው ኢየሱስ ነው። ወንድሜ ካንተ ልጀምርና ለሱ ምን ትላለህ?
አዎ፣ ለጌታ ቃላት አይገልጸኝም። ካለሱ መንገድ፣ ህይወት፣ እውነት የለም እና ኢየሱስ ያድናል ነው የምለው። እኔ እሱም ማገልገል ነው፣ ሌላ ምንም የለኝም የምሰጠው።
እኔ ጌታዬን የማመሰግነው እንዴት አድርጌ እንደምናገር አማርኛውም ራሱ እየጠፋኝ ነው። ካደረገልኝ አንጻር እንደ አልዓዛር ነው እኔ በቃ ከሞት የዳንኩት፣ ያዳነኝ ማለት ነው። መዳን በኢየሱስ ነው። ኢየሱስ ያድናል። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ ጤና ነው ለኔ። ኢየሱስ እድሜ ነው ለኔ። ስለዚህ መዳን በኢየሱስ ክርስቶስ ነው። ከነበርኩበት ዛሬ ቆሜ እንደዚህ ለማመስገኑ ራሱ ከደስታው ብዛት የተነሳ ነው መናገሩ ራሱ እያቃተኝ ያለው። ይህ መዳን በኢየሱስ ነው ባጭሩ።
እግዚአብሔር ለማመስገን እንትን ቢኖር ጥሩ ነበር። ልክ ግን እግዚአብሔር ለማመስገን ልክ የለውም። እግዚአብሔር ከኔና ከአንቺ ከሁላችን የሚፈልገው እግዚአብሔር ምስጋና ብቻ ነው። አሁንም ስሙ ይባረክ ያዳነን እውነት። ስለዚህ እግዚአብሔር አሁንም ስሙ ይባረክ። ያለም የነበረ ወደፊትም የሚኖር የሚቀጥል አምላክ ነው። ስለዚህ እግዚአብሔር ይችላል፣ እግዚአብሔር ይሰራል። እግዚአብሔር በተለይ በአሁን ሰዓት ላይ እየሰራ ነው ያለው፣ ስራ ላይ ነው ያለው። ስለዚህ እግዚአብሔር ስሙ ይባረክ። እግዚአብሔርን አመሰግነዋለሁ። ቃላት የለኝም እህቴ።
እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ለእኛ ብዙ ነው፣ ብዙ ነገራችን ነው፣ የነፍስም የስጋም። እኛ አሁን እዚህ ጋር የምንመሰክረው በስጋችን ላይ ስለተደረገልን ፈውስ ነው። ግን አስቀድመን ማየት ያለብን ምንድን ነው? የነፍሳችን ድነት ነበር። ነፍሳችን ሁሉ ለነፍሳችን ስል ዋጋ ከፍሎ ከአብ ዘንድ ተከብሮ ከሚኖርበት ከተከበረበት ወርዶ ራሱን አሳልፎ ሰጥቶ በነፍሱ ነፍሳችንን ተወራርዶ ከዚህ የሚበልጥ ነገር ምን አለ? በዚህ ነው ነፍሳችን ወደ ድነት የገባችው። ከዛም አልፎ ለስጋችንን መዳን ሆኗልና ለዚህ ጌታ እኔ ምን እላለሁ? ስሙ ይባረክ። በእድሜ ዘመን በፊቱ እያገለገልኩ እሱን እያከበርኩ መኖር ይሁንልኝ እላለሁ። ለሁላችንም ደግሞ ይህ እንዲሆንልን እመኛለሁ።
በመላው ዓለም የምትገኙ የ Glory of God TV ተመልካቾቻችን ለ2017 አዲስ ዓመት እንዲሁም ደግሞ ለ Glory of God TV ስድስተኛ ዓመት ክብረ በዓል እንኳን አደረሳችሁ እያልን ካፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። መልካም ቆይታ።
ያለን እንኳን ትቶን ቢሄድ አንተ ከስትንፋሳችን ይልቅ ቅርብ የሆንክ ጌታ እንደማትተወን እንደማትጥለን ለዘላለም በእጆች መዳፍ ቀርጸ እንዲያስከን ቃል የገባህልን ጌታ እናመሰግንሃለን። ማን ተወኝ ማን ተቀየረ ያልኩኝ ሳዘን መኖሬ አብቅቷል፣ ልቤ በርትቷል፣ ጌታ ኢየሱስ ስላለ ጎኔ። የማንም ፊት እንደ ቀድሞ ባይሆን ከኔ ጋር ሐሴት ከኔ ጋር ነው መሽቶ እስኪነጋ፣ ሐሴት ከኔ ጋር ነው መሽቶ እስኪነጋ። ማን ተወኝ ማን ተቀየረ እያልኩኝ ሳዘን መኖሬ አብቅቷል፣ ልቤ በርትቷል፣ ጌታ ኢየሱስ ስላለ ጎኔ። የማንም ፊት እንደ ቀድሞ ባይሆን ከኔ ጋር ሐሴት ከኔ ጋር ነው መሽቶ እስኪነጋ።
ከኔ ጋር ነው መሽቶ እስኪነጋ። ነፍሴን የሚያረካት ምስጋናን የሚሞላት ነው። ነፍሴን የሚያረካት አምልኮን የሚሞላት ይሄ ነው። ያንተ ፊት ተቀብሎኛል፣ እጅ አቅፎኛል። ጌታ ሆይ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅ አቅፎኛል። ጌታ ሆይ ባንተ ደስ ይለኛል። ጌታ ሆይ ባንተ ደስ ይለኛል። ጌታ ሆይ ባንተ ደስ ፊት ተቀብሎናል፣ ፊት ተቀብሏል። እኔ ጌታ ሆይ ባንተ ደስ ይለኛል። ጌታ ሆይ ባንተ ደስ ይለኛል።
ተመልካቾቻችን እንኳን ለ2017 አዲስ ዓመት በዓል እንዲሁም ለ Glory of God TV ስድስተኛ ዓመት ክብረ በዓል በሰላም አደረሳችሁ። ከእንግዶቼ ጋር እንግዲህ ቆንጆ የበዓል ቆይታ እያደረግን ነው ያለነው። እስኪ በመጨረሻ ለወዳጅ ዘመድ ይህን ቲቪ ለሚከታተሉ ሰዎች የምታስተላልፉት የእንኳን አደረሳችሁ መልእክት ካለ ልጋብዛችሁ። እስኪ ኤፋ ካንተ ልጀምር።
እሺ፣ እኔ መጀመሪያ እናንተን እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰ።
ሲቀጥል ደግሞ በመላው ዓለም ላይ ለሚኖሩ ክርስቲያን ወንድሞቼ እንኳን አደረሳችሁ። አዲሱ ዓመት እግዚአብሔር የሚያሻግረን ወደ አዲስ ነገር የሚያስገባን ዓመት ይሁንልን እና ቤተሰቦቼንም እግዚአብሔር ይባርካቸው። በነጻነት ነው፣ አይቀናቀኑኝም። እንኳን አደረሳችሁ እላለሁ። ለምታውቁኝ በአካባቢ ላላችሁ ለወርቁ ሰፈር ክርስቲያኖች በሙሉ እንኳን አደረሳችሁ። አዲሱ ዓመት የስኬት አብረን የምንሰራበት፣ ወንጌልን የምንሰብክበት፣ ኢየሱስን የምናሳይበት ዘመን ይሁን። እንኳን ለዚህ ቲቪ ስድስተኛ ዓመት አደረሰን። ገና ለ100ኛው ዓመት ያድርሰን።
አሜን።
መልካም በዓል እመኛለሁ።
አሜን። እናመሰግናለን።
እሺ፣ አመሰግናለሁ። እኔ እንኳን አደረሳችሁ የምላችሁ መላው የ Glory of God TV ተመልካቾች በሙሉ እንዲሁም አገልጋዮች፣ በቅድሚያም ደግሞ ለዚህ ራእይ እግዚአብሔር ቀብቶ ያነሳው የእግዚአብሔር ሰው ነቢይ ዘካርያስ ወንድሙን ከነ ሙሉ ቤተሰቦቹ ከነ እናቱ እንኳን ለ Glory of TV ስድስተኛው ዓመት በሰላም አደረሳችሁ። እንዲሁም እንኳን ለ2017 በሰላም አደረሳችሁ። አመሰግናለሁ።
እኔ እንኳን አደረሳችሁ ምለው ለመላ ዓለም ላይ ለምትገኙ ክርስቲያን በሙሉ እንዲሁም ለኤልሻዳይ ቲቪ ጣቢያ ሰራተኞች በሙሉና ለነቢይ ዘካርያስ ይህንን ለመሰረተው እንኳን ለአዲሱ ዓመት አደረሰ፣ እንኳን ለስድስተኛ ዓመት በዓለም አደረሳችሁ እላለሁኝ። አመሰግናለሁ።
እኔም ሁላችንም እንኳን አደረሰን እዚያ ያለነው በሙሉ፣ እንዲሁም ነቢይ ዘካርያስንም እንኳን አደረሰ። መልካም በዓል ይሁንልህ። እንኳን ለዚህ ቀን አበቃ ለስድስተኛ ዓመት። ገና ከዚህ በኋላ በደንብ ታከብራለህ። ለመላ ክርስትና እምነት ተከታይ በሙሉ እንኳን በሰላም አደረሳችሁ። መልካም በዓል። ማዘየላችንም እንኳን አደረሰሽ። መልካም በዓል ይሁንልሽ። ለሁላችንም መልካም በዓል ይሁንልን።
እንኳን ለሁላችንም እግዚአብሔር።
ተመልካቾቻችን እናንተም እንኳን ለ2017 አዲስ ዓመት በዓል በሰላም አደረሳችሁ እያለን በተለያየ ስፍራ ላይ ሆናችሁ Glory of God TV ለምትከታተሉ ተመልካቾቻችን እግዚአብሔር ሲሰራ ጊዜ አይወስነውም፣ ቦታ አይወስነውም። የኢየሱስ ስም በየትኛውም ቦታ ላይ ከተጠራ ኃይሉን ገልጦ ይሰራል። ለዚህ እንግዲህ እዚህ ያሉም እኔም ሌሎችም ብዙ ምስክሮች አሉ። ለእናንተ የምናስተላልፍላችሁ መልእክት በስተመጨረሻ ባላችሁበት ቦታ ላይ ሆናችሁ ከእግዚአብሔር ሰው ጋር እምነታችሁን አንድ አድርጋችሁ ጸልዩ። ተረኛ መስካሪዎች እናንተ እንደምትሆኑ አንጠራጠርም። ቲቪ አይቶ የተፈወሱ ሰዎች እነዚህ ብቻ አይደሉም፣ አያሌ ሰዎች በቤታቸው አሉ። እንዲሁም ደግሞ የተወሰነ ከነሱ ምስክርነት ቀንጨብ ቀንጨብ አድርገን ያዘጋጀናት ፕሮግራም አለች። እሱንም እየጋበዝናችሁ እኛ እንለያለን ማለት ነው። ከቀሪ የ Glory of God TV ፕሮግራሞች ጋር መልካም ጊዜ፣ መልካም ቆይታ።
ጀኔ ገዛኝ ይባላለሁ። የመጣሁት ከወለቴ አካባቢ ነው። በድንገት እንደዚህ ቁጭ ብዬ ብድግ ላለው ስል ከዚህ ውስጥ ሽንጤ አጥንቴ ቋ አለና ተለያየኝ። መነሳት አቃተኝ። በዱላ ነው የሚሄደው። አንድ ሰው በጎን ይዘኛል። በመሀል የነብዩን ቻናል ከፈት። ቴሌቪዥን ላይ እንደዚህ እጁን አድርጎ ከኔ ጋራ ተባብራችሁ ጸልዩ ስል እጄን አነሳውና እንደዚህ በተኛውበት ጸለይኩት ከሱ ጋር። እግሬን እንዲህ ያደርጋለሁ የለም። አመስግኑልኝ።
ስሜ ጥላሁን ማጃ ይባላለሁ። ከቤኒሻንጉል ጉሙዝ ክልል ከአሶሳ ነው የመጣው። እጄ ላይ እጢ ነበረ፣ ትልቅ እጢ። እንደዚህ እጄ ወደኋላ መታጠፍ እንደዚህ አልችልም። ስፖርት መስራት አልችልም። ፕሮግራሙን እያየው ነበረና የነቢዩን Glory of God ጸሎት ነበረ። ቴሌቪዥኑ እያየው እየጸለይኩ ነበረ። አሬሬ በሁለተኛው ቀን ሳየው የለም እጄ ላይ። እግዚአብሔርም እጅግ አድርጌ አመሰግናለሁ።
ታጉ ሰቦቃ እባላለሁ። የመጣሁት ከሰበታ ነው። እግሬ እንደዚህ አጥሮ ቀረብኝ። በሁለት ሰው ነው ውጭ የምወጣው። ከመኝታ የምነሳው ከግራና ከቀኝ ተይዤ ነው። ተኝቼ የቴሌቪዥን ልጆቼ ግሎሪን ይከፍታሉ። ጸሎት ሲጸሉ አሜን እያልኩ እየወሰድኩ ነበር። እሱ ሲጨርስ እኔም እንቅልፌን ተኛው። ስነሳ ጤነኛ ነኝ። አመስግኑልኝ።
የመጣሁትኝ ከቂርቆስ አካባቢ ነው። በመጀመሪያ ቀኝ እጄ ላይ እጢ ወጣብኝ። በድጋሚ እዚህ ላይ ደግሞ በጣም በትልቁ ወጣብኝ። አያሰራኝም። እዚህ ጋር ይስበኛል፣ እዚህ ጋር ይስበኛል። በቴሌቪዥን screen ሲያገለግል አሜን ብዬ ወሰድኩኝ። እንደ እሳት ነገር መጣ ወዲያውኑ። ከዛ በኋላ ደግሜ ሳየው የለም። አመሰግነዋለሁ። ሃሌሉያ።
ስሜ ኤፍሬም ገረመው ይባላል። የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ነው። ይኸው 3 ዓመት ሙሉ ማለት ነው ያለማቋረጥ ጉሮሮዬ ላይ እጢው ማለት ነው ተቆርጦ ይወጣል። ግን የቱ ጋ ነው ያለው? አንገቴን ቆርጦ ነው። ጠዋት ላይ ልክ አይኔ ግልጥ ሳደርገው ማለት ነው ቲቪ የምትመለከቱ ሰዎች እጢ እባጭ ምናምን ያለባችሁ ተነሱና ጫኑ ሲል ከዛ እጄን ቀብ አረኩና ይኸው የለም። ከዛ በኋላ ሌላስ 16 ዓመት መከራና ፍዳዬን ከጌታ ቤት ወጥቼ የበላው ሰው ነኝ። ሌሊት 6 ሰዓት 7 ሰዓት ከእንስሳ ጋር ይዞረኛል። ሀሺሼን፣ ሲጋሬን፣ አረቄን ጦዤ ለጥ ብዬ ከፍታለሁ ቻናሉ ማለት ነው። አሁን ምንም የለብኝም አልኳችሁ እኮ። የዘካርያስ አምላክ ይባረክ።
ስሜ አመለወርቅ ይስሞ ይባላል። አዳማ ከተማ ነው የምኖረው። ያመኛል። ለኦፕሬሽን የተዘጋጀ እጢ ነበረና እዚህ ጋር እድሜም ሙሉ ማለት ይቻላል ከኔ ጋር የነበረችው ወደ ሎሚ ፍሬ ስደርስ ነው ኦፕሬሽን የተባልኩት። እስኪ የሚያማችሁ ቦታ በቴሌቪዥን screen ላይ ይዛችሁ ልጸልይላችሁ አለ። አሁን እኔ በመቅጽበት ይኸው አልኩኝ እንዲህ ለቴሌቪዥኑ መለስ ስል የለም። ክብሩን ሁሉ እሱ ጠቅልሎ ይውሰድ ነው የምለው።
ስሜ ኢዮብ ይባላል። የመጣሁት ከአለም ገና ነው። ሳምባ የታመምኩትና ነበረ። እዚህ ጋር ምንም በቃ ቁስል ነው። በቃ ሲሄድ ራሱ በቃ እንደዚህ ነው ተሸክመው ነው የሄዱት። እንደዚህ ቁጭ ብያለሁና የእግዚአብሔር ሰው በቲቪ ላይ እጁን እንደዚህ አድርጎ ቲቪው ላይ አሁን ባላችሁበት የታመማችሁ ያላችሁ ተፈወሱ እያለ እንትን ሲል አሜን አልኩ። በዛ ቅጽበት የሆነ ነገር ብድግ አደረገው በቃ ከኔ። ከዛ በኋላ በቃ ምንም የለም። እግዚአብሔርን አክብሩልኝ።
አይን አለም እባላለሁ። የመጣሁት ከአየር ጤና ነው። ኩላሊቴ በጣም ነው የሚያመኝ። እግሬ እንዲህ መራመድ አልችልም። የሆነ ሰዓት ላይ እየበረታ ቢመጣ ልክ ነብይ እየጸለየ ጥርግ አድርጌ እንዲህ ላይ ላይ ነው እንዲህ ያደረኩት ማለት ነው። ወዲያውኑ ነው ጸጥ ያለው። ምንም ነገር በቴሌቪዥን በሆነልኝ ነገር ህመሜን ተፈውሻለሁ።
ስሜ ፍቃዱ ብሮ እባላለሁኝ። የመጣሁት ከወለቴ ከተማ ነው። በሁለቱም አፍንጫዬ ደም ይፈሳል። በቀኝ አይኔም አብሮ መፍሰስ ጀመረ። በአፌ ደግሞ ማስታጠቢያ ሞላ። ሆስፒታል ገባው። ይሄ ከአቅሜ በላይ ነው እኔ አልችልም ብሎ መለሰኝ። እቤት ስገባ ቻናል እከታተላለሁኝ። የ screen ላይ ተጭኜ ወዳውኑ ቆመ ቆመ።
ትዕግስት ደሳለኝ ይባላል። ከቡሌ ሆራ ነው የመጣሁት። በጣም በማህፀን ህመም እታመም ነበር። ቁጭ ስል በቃ ሽንት ቤት እሱ ወደ ውጭ ወጥቶ ነው የሚቀመጠው። አንዳንድ ጊዜ በራሱ ጊዜ ጠረን የሚያመጣብኛል። በቃ ሐኪም ቤት ተቆርጦ መውጣት አለበት ሲል ብዙ ጊዜ ይሄን ቻናል አየዋለሁ። እግዚአብሔር ሰው screen ኑን ነክታችሁ የምታምኑ ሰዎች የሚያማችሁበት ነገር ላይ ጫነው። አንድ እጄን screen ኑ ላይ፣ አንድ እጄን የሚያመኝ ቦታ ላይ አረኩ። ከዛ ጊዜ ጀምሮ ህመም የተባለ የለም። ጠዋት ተነስቼ ሽንት ቤት ስቀመጥ የለም፣ ማግስቱን ሳይ የለም። እግዚአብሔር ነው ይሄንን ያደረገልኝ።
ስሜ ኢየሩስ እባላለሁ። ከቶታል ነው የመጣሁት። ከ10 ዓመት በፊት እናቴ ቦሎቄ ትለቅማለች። እኔ ደግሞ ስጫወት ቦሎቄውን ይዤ በጣም ወፍራም ነው፣ ጆሮዬ ውስጥ ገባና ለማውጣት በምታገልበት ሰዓት ጨርሶንም ወደ ውስጥ ገባና እዛው ተቀረቀረ። በአንዱ ጆሮዬ መስማት ጀመርኩኝ፣ አንደኛው አይሰማም። በቃ ከ10 ዓመት በላይ ሆኖኛል። ይህን ቲቪ ተከፍቶ እያየሁኝ ነበረና አሁን በየቤታችሁ ሆናችሁ ይሄን screen በምትከታተሉ የሚያማችሁ ቦታ ጫኑ አለ። እኔም ተነሳሁኝና ጆሮዬ ላይ እጄን ጫንኩኝና ጸሎት አድርጎ እስከምጨርስ ድረስ አይኔን ጨፍኜ እሱ ምለው ነገር ብቻ እየሰማሁ አሜን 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 እላለሁ። የሚያማችሁ አካላታችሁን check አድርጎ ስል ብስብስ ያለ ነገር ጥቅልል ብሎ ከጆሮዬ ውስጥ ወጣ። የምሰማው ጆሮዬን ደፈንኩኝና በማይሰማው ጆሮዬ ስሰማ ይሰማኛል። እኔ እንግዲህ እዚህ አልመጣሁም፣ እሱም በአካል አላውቀውም። በቲቪ ነው እሱ ምለውን ብቻ እየሰማሁ አሜን እያልኩ አሜን እያልኩ እግዚአብሔር የተደፈነውን ጆሮዬን ከፈተልኝ። አመስግኑልኝ።